በዕድሜ ጎዳና ላይ የጉዞ ትዝታ ከበለጠ ገብሬ። ማክሰኞ ነሐሴ 13 ቀን 1944 ዓ.ም. 23 ሰዎች ሆነን ያን ጊዜ የጸጥታ ምክትል ሚኒስትር በነበሩት በኮሎኔል ክፍሌ እርገቱ መሪነት በ DC-3 አይሮፕላን ተሳፍረን ወደ ኤርትራ ሄድንና አስመራ አረፍን። እዚያም የ liaison officer የነበሩት አምደ ሚካኤል ደሳለኝ፣ አስመራ ውስጥ የነበሩት እነ ፕሮፌሰር ታምራት አማኑኤል፣ እነ ብላታ ኪዳነ ማርያም አበራ አይሮፕላን ማረፊያ መጥተው ተቀበሉን። ከኤርትራ ባለሥልጣኖች ደግሞ እነ ተድላ ባይሩ፣ እነ እድሪስ መሐመድ አደም፣ እነ ራስ ተሰማ አስመሮም፣ እነ ፊታውራሪ ሐረጎት አባይ እነዚህ እነዚህ ሆነው ተቀበሉን። ከማግስቱ ከነሐሴ 14 ጀምሮ ርክክብ ጀመርን። ርክክቡም ከእንግሊዝ የኤርትራ አስተዳደር ባለሥልጣኖች ጋር ነበር። አቶ ሰይፉ ገብረ ዮሐንስ በገንዘብና በፋይናንስ ኃላፊነቱ የሚረከበው ነገር አልነበረም። የገንዘብ ሚኒስተር ተጠሪ መሆኑ ነው። እኔ የእሱ ምክትል ደግሞ የመንግሥት ንብረት የሚባለውን እንግሊዞች ይኖሩባቸው የነበሩትን ለፌዴራል ባለሥልጣኖች የሆኑትን የመንግሥት ንብረት ቤቶች ተረከብኩ። አበበ ገመዳ የ12ኛ ብርጌድ ይባል የነበረውን የምድር ጦር እየመራ አዲግራት ጠብቆን ነበርና እኛ በገባን በማግስቱ አስመራ ገባ። የጦር ሰፈሩንም አበበ ከበደ ተቀብሎ ነበርና ከሱ ጄኔራል አበበ ገመዳ ተረከበ። በጠቅላላው በአይሮፕላን ከሄድነው ዋናዎቹም ምክትሎቹም 23 ስንሆን ክፍሌ እርገቱ የዴሊጌሽኑ መሪያችን ነበሩ። እንዲህ እንዲህ ሆነን ነበር አስተዳደሩን ከእንግሊዝ ባለሥልጣኖችና ከእንግሊዝ ሹማምንቶች የተረከብነው። ሥራውን ወዲያው ተያያዝነው። ጠዋት በየፊናችን ሄደን ከእንግሊዞቹ ስንረከብ እንውልና ማታ በ12 ሰዓት ላይ liaison office በሚባለው በአቶ አምደ ሚካኤል ቢሮ እንሰበሰባለን። እኔ ይሄንን ተረከብኩ፣ እኔ ይሄንን ሠራሁ፣ እኔ እንዲህ አደረግኩ፣ እንዲህ ያለ ችግር አጋጠመኝ፣ እንዲህ እንዲህ እየተባባልን እንወያያለን። ያንን በቃለ ጉባኤ የሚጽፍልን ሰው ማን እናገኛለን ብለው ኮሎኔል ክፍሌ ሲጠይቁ አቶ ሰይፉ እንዴ አቶ በለጠ ፓርላማ ቃል አቀባይ አልነበረም ወይ? ቃለ ጉባኤ መቀበል እሱ እኮ ይችላል አሉ። እና ትችላለህ ሲሉ ጊዜ እሺ አልኩ። እንግዲህ እንሰበሰብና ይሄ ይሄ እያልን ስንወያይ ያንን በቃለ ጉባኤ እጽፋለሁ፣ ከእነሱ እቀበላለሁ። የኔንም የሁሉንም እረከብና ማታ እነሱ ከተማ ሲዝናኑ ሽር ሽር ይሄዳሉ። ያን ጊዜ ደግሞ ይህን እኔ በቃል የተቀበልኩትን በንጹሕ ሳዘጋጅ እስከ 5 ሰዓት ድረስ አመሻለሁ። በማግስቱ ደግሞ ልንረከብ እንሄዳለን። እንደዚሁ ሲረካከቡ ይውሉና 12 ሰዓትን ስንሰበሰብ ትላንት የተቀበሉትንና ማታ ስሰራ ያመሸሁትን ቃለ ጉባኤ አነባለሁ። ራስ አንዳርጌ ጳጉሜ 5 ቀን መጡ። በዚያ የኤርትራ አገረ ገዥ የነበረው እንግሊዝ ብርጌዴር ጀነራል ካሚንግ ይባላል። በኋላ የቀዳማዊ ኃይለ ሥላሴ ጎዳና ተብሎ በተሰየመው አጠገብ ከሚገኘው ካቴድራል ትልቅ ፎቅ ስር ceremony ተደረገ። የጦር ሰራዊቱም ገብቷል እና ያኔ ኮሎኔል የነበረው ሻለቃ ረታ ካሳ የክብር ዘብ አደረገና የእንግሊዝ ባንዲራ ወረደ። የኢትዮጵያ ባንዲራ አስመራ ላይ ተሰቀለ። ሲሰቀል ትልቅ ceremony ነበር። የከተማውም ሕዝብ ነበር። ታዲያ የብርጌዴር ጀኔራል ካሚንግ ሚስት ይሄ የእንግሊዝ ባንዲራ ሲወርድ ደነገጠችና ወደቀች። የማይመስል ሆነባትና faint ሆነች። ያን ዕለታውኑ ጳጉሜ 5 ቀን የእንግሊዝ ጦር በሙሉ ምጽዋ ወርዶ አደረ። በማግስቱ የኢትዮጵያ መንግሥት ጦር ተረከበ። ሙዚቃ ፋንፋር በከተማ ውስጥ ይንሸራሸር ጀመር። የኤርትራ የርክክቡ ሥነ ሥርዓት ይህን ይመስል ነበር። በዕድሜ ጎዳና ላይ የጉዞ ትዝታ ከበለጠ ገብሬ።